አክብሮታዊ ሰላምታችን በያላችሁበት ድረስ የተወደዳችሁ የሸገር ታይምስ ቤተሰቦች እንደምናላችሁ። ዕለታዊ ዜናችን እነሆ ተጀመረ። በዕለተ ረቡዕ ግንቦት 10 ቀን 2014 ዓ.ም የሸገር ታይምስ ዕለታዊ ዜናዎች ተከታዮቹ አበይት ጉዳዮች ይዳሰሳሉ። ዛሬ ቁጣ የቀሰቀሰው የወይዘሮ አዳነች ቢሮ ውሳኔ በዜናችን የሚዳሰስ ጉዳይ ነው። የአማራ ክልል ምክር ቤት አባላት የሆኑ የአማራ ብሔራዊ ንቅናቄ አብን አባላት ጀኔራል ተፈራ ማሞን ጨምሮ የተለያዩ የፋኖ አመራሮችና አፈና የተደረገባቸው ታጣቂዎች እንዲፈቱ ደብዳቤ ጽፈዋል። በዜናችን የምንመለከተው ሌላኛው ጉዳይ ነው። ከሰሞኑ ለህወሓት ወታደራዊ ድጋፎችን ይሰጣል ስለተባለው የዩጋንዳ መከላከያ ሰራዊት ጉዳይም አቶ ደመቀ መኮንን የሰጡትን ምላሽ የምናገራቸው ይሆናል። የህወሓት ታጣቂዎች ይዘውት በሚገኘው የዋግምራ ብሔረሰብ አስተዳደር ዞን አበርገሌ ወረዳ የእብድ ውሻ በሽታና ወባ መከሰቱ ተሰምተዋል። ከኢትዮጵያ ወጣ ብለን ወደ ባህር ማዶ ጉዳዮች ስናመራ ከሰሞኑ የሩሲያን ፕሬዝደንት ቭላዲሚር ፑቲንና የቱርኩን አቻቸውን ረሴፕ ጣይብ ኤርዶጋንን ያስቆጡት ስዊድንና ፊንላንድ በይፋ ኔቶን ለመቀላቀል ደብዳቤ አቅርበዋል። የሰሜን አውሮፓን አዲሱ ፍጥጫ ጉዳይ ዜናችን ይመለከተዋል። እንደተለመደው እየሰማችሁን አብራችሁ እንድትቆዩ የዘውትር አክብሮታዊ ግብዣችን ነው። ወደ ዝርዝሩ እናምራ። ቁጣ የቀሰቀሰው የወይዘሮ አዳነች ቢሮ ውሳኔ የአዲስ አበባ ከተማ ህንፃዎች ዛሬ ግራጫ ቀለም እንዲቀቡ መወሰኑ ይታወሳል። ምክንያቱ ደግሞ የተዘበራረቀ የህንፃዎች ቀለም ወጥ የሆነ ስታንዳርድ ለማውጣት በማለም እንደሆነ ነው የተነገረው። ውሳኔን አስመልክቶ የህንፃ ባለቤት የሆኑ የከተማ ባለሀብቶች ጋር ውይይት መጀመሩ፣ ይህ ውይይት ደግሞ ከ2 እስከ 3 ወራት እንደሚቀጥልም ተሰምተዋል። ሞዴል የሚሆን አካባቢም ለማዘጋጀት እቅድ እንደተያዘ የሪፖርተር ዘገባ ያሳያል። ለዚህ ውሳኔ አንድ ወር የዘለቀ ጥናት መካሄዱን የሚገልጹት የከተማዋ ግንባታ ፈቃድና ቁጥጥር ቢሮ ኃላፊ ኢንጂነር ስጦታው አከለ በጥናቱ አብዛኞቹ ህንፃዎች ቀለማቸው ምን አይነት እንደሆነ ተለይቷል ባይ ናቸው። በዚህ መሰረት ህንፃዎቹ ግራጫ ቀለም ያላቸው መሆኑ የተመላከተ ሲሆን ለአብነት ያክል ቂርቆስ ክፍለ ከተማ ቀርበዋል። በቂርቆስ ከ100 ህንፃዎች ውስጥ 30ና 40% የሚሆኑት ህንፃዎች ቀለማቸው ግራጫ ነው ተብለዋል። መሬት ላይ የሌለ አዲስ ቀለም ብናስቀምጥ የተሰሩት ሁሉም ህንፃዎች እንደገና ቀለም ሊቀይሩ ነው። ስለዚህ ዋነኛው የትኛው ቀለም ነው የሚለውን ወስደን ቀሪዎቹን ህንፃዎችን ወደፊትም የሚሰሩበትን ተመሳሳይ ግራጫ እንዲሆኑ ተወስኗል ባይ ናቸው ኢንጂነር ስጦታው። ግራጫ ቀለም ሲወሰን ሁሉም ህንፃዎች ሙሉ በሙሉ ተመሳሳይ ቀለም ይኖራቸዋል ማለት እንዳልሆነ የሚያስታውሱት ኢንጂነሩ በግራጫ ቀለም ዘርፍ እስከ 30 የሚደርሱ የተለያዩ የቀለም አይነቶች እንደሚገኙም አስረድተዋል። እነዚህ የቀለም አይነቶች ደግሞ ለከተማ ነዋሪዎች እንደ አማራጭ እንደሚቀርቡ ለሪፖርተር ጋዜጣ በሰጡት ቃለ ምልልስ አስታውቀዋል። በአዲስ አበባ ከተማ የሚገኙት ህንፃዎች ቀለማቸው የተዘበራረቀ፣ እርስ በርስ የሚጋጭ፣ ጎን ለጎን ባሉ ህንፃዎች መካከል እንኳን ተቀራራቢነት የሌለው ነው። ከዚህ በላይ ለአይን እይታና ለጤና ጉዳት ያላቸው መስታወቶችንና አልሙኒየሞችን የሚገጥሙ ባለ ህንፃዎች መኖራቸውንም አስታውቀዋል። ይህ ውሳኔ ብርቱ ተቃውሞ ገጥሞታል፣ በተለይ ከባለሙያዎች። ለአብነት ያክል ኢንጂነር ጌታሁን ከተቃዋሚዎች መካከል አንዱ ናቸው። ግራጫ፣ ነጭና ብራማ ቀለሞች ከኪነ ህንፃ ታሪክ አኳያ ዘመናዊነት ከተፈጠረበት ከ60 ዓመታት በፊት በብዙ ሀገራት ተሞክረው ቀለሞቹ በሰው ልጆች ስነ ልቦና ከሚያስከትሉት ተጽዕኖ አንጻር በብቸኝነት ጥቅም ላይ እንዳይውሉ የተበየነባቸው ናቸው። እነዚህ በዘልማድ በቀለምነት ይጠቀሱ እንጂ በባለሙያዎች ዘንድ ቀለም አልባ ዝርያዎች ተብለው እንደሚጠሩ ኢንጂነር ጌታሁን ሂራሞ ይናገራሉ። ጌታሁን አክለውም ከስነ ልቦና የተጽዕኖ አንጻር በተለይም ግራጫ ቀለም ሰፊ ቦታ ከተሰጠው ራስን የማጥፋት ውሳኔን የሚያበረታታ ቀለም መሆኑ በብዙ ጥናቶች የተረጋገጠ ነው ብለዋል። ለዚህ ምክንያቱ ግራጫ ቀለም ሲያይል ድባቴን ፈጥሮ ሰዎች ከራሳቸው ወጣ ብለው እንዳይንሸራሸሩ የሚያደርገውን ስብዕና ማበረታታቱ ነው። በተለይ ኑሮ ውድነት፣ ጦርነትን የመሰሉ የግልና ማህበረሰባዊ ችግሮች ለተወጠሩ ሰዎች ደግ ደጉን እንዲያስቡ የሚያደርጋቸው አካባቢ መፈጠር አለበት ባይ ናቸው ባለሙያው። ይህም መሰረታዊ የውህድ መርሆችን የተከተለ የቀለማት አጠቃቀም ይተገበር ዘንድ ግድ ይላል ባይ ናቸው። በተለያዩ ቀውሶች ለተከበበ ማህበረሰብ ድባቴን የሚፈጥሩ ቀለሞች እንካችሁ ማለት በእንቅርት ላይ ጆሮ ደግፍ እንደ መጥራት ይቆጠራል ሲሉ ሞግተዋል። ወሳኙ ነገር ደግሞ የአንድ ከተማ ቀለም ከመወሰኑ በፊት በከተማው ማስተር ፕላን ውስጥ እቅዱ መካተት አለበት። የአዲስ አበባ ከተማ ማስተር ፕላን ደግሞ ቀለምን በተመለከተ የሚለው አንዳችም ነገር የለውም። በማስተር ፕላኑ የሌለውን መርህ ለመተግበር መሞከሩ በራሱ አጠያያቂ ነው ሲሉ የወይዘሮ አዳነችን ቢሮ ሞግተዋል ኢንጂነር ጌታሁን ሂራሞ። ወደ ታጣቂዎችና የፋኖ መሪዎች እንደዚሁም አባላትን ያለምንም ሕጋዊ መሰረት ማፈን ይቁም፣ ለሀገራቸው ደከመኝ ሰለቸኝ ሳይሉ ያገለገሉ የጦር መኮንኖችና በማንነታቸው የታሰሩ ወታደሮችን አድራሻ መሰወር ከወንጀል በላይ ነውር በመሆኑ በአስቸኳይ መቆም አለበት። የፌዴራል ጸጥታ መዋቅር ሕግ በማስከበር ሽፋን የአማራ ክልልን በእጅ አዙር ለመቆጣጠር የሚያደርገው ሙከራ ይቁም፣ የመላው አማራ ሕዝብም የሚደረገውን ሕዝባዊ አፈና በአፋጣኝ እንዲታገል ይነሳ ሲሉ አቋማቸውን በጋራ በደብዳቤ አስታውቀዋል። ከዚሁ ጋር በተያያዘ አንድ ጉዳይ እናክልላቸው። የጀኔራል ተፈራ ማሞ ባለቤት የሆኑት ወይዘሮ መነን ትላንት የባለቤታቸውን አድራሻ በተመለከተ ለመገናኛ ብዙኃን ማብራሪያ ሰጥተዋል። በዚህ ገለጻቸው ጀኔራል ተፈራ ከመሰወራቸው በፊት ከቀድሞ የብአዴን አመራርና የአማራ ክልል ምክር ቤት አባል የሆኑት ዮሐንስ ቧያለው ጋር አብረው እንደነበሩ አስታውሰዋል። አቶ ዮሐንስ ቧያለው በቅርቡ በፌዴራል ደረጃ ከነበራቸው ስልጣን እንደዚሁም በብልጽግና ፓርቲ ከነበራቸው የስራ አስፈጻሚነት መሰናበታቸው ወይንም መባረራቸው ይታወሳል። አንዳንድ የመረጃ ምንጮች እንደሚገልጹት ከሆነም አቶ ዮሐንስ ቧያለው ከቀድሞው ኦሮማራ ለውጥ አቀንቃኞች ጋር በመሆን በመንግስት ላይ አንዳች መጥፎ ሀሳብ ሲሸርቡ ተገኝተዋል በሚል ከእስር ለጥቂት እንዳመለጡ ይነገራል። ከዚህ ባለፈም አቶ ዮሐንስ ቧያለው በፌዴራል ደረጃ ከነበራቸው የውጭ ጉዳይ ኢንስቲትዩት ዋና ዳይሬክተርነታቸው በጠቅላይ ሚኒስትር አብይ አህመድ ከመባረራቸው ጥቂት ቀናት ቀደም ብሎ የግል ጠባቂዎቻቸው ተነስተውባቸው እንደነበሩም ይነገራል። በፌዴራል መንግስት እንደዚሁም በአማራ ክልል መንግስት የተገፉት ሁለቱ ፖለቲከኞችና የጦር መሪ ጀነራል ተፈራ ማሞ ከትላንት በስቲያ አብረው እንደነበሩ ከጥቂት ደቂቃ በኋላም ጀነራል ተፈራ ማሞ እንደተሰወሩ ነው የመኮንኑ ባለቤት ወይዘሮ መነን ለመገናኛ ብዙኃን በሰጡት ቃለ ምልልስ የገለጹት። የባለቤታቸው ጀነራል ተፈራ ማሞን አድራሻ ለመጠየቅ ወደ አዲስ አበባና የፌዴራል የጸጥታ ኃይሎች ቢሮ ያመሩ ቢሆንም በጎ ምላሽ እንዳላገኙ የሚናገሩት ወይዘሮ መነን በ8 ያክል ጥይት የቆሰሉትና የስኳር በሽተኛ የሆኑት ባለቤታቸው በሐኪም የታዘዘላቸውን መድኃኒት በእጃቸው ባለመያዛቸው ከፍተኛ የጤና ቀውስ እንዳይገጥማቸው ስጋት እንዳለባቸው ይፋ አድርገዋል። ዜናችን እንደቀጠለ ነው። የተወደዳችሁ የሸገር ታይምስ ቤተሰቦች፣ ወደ ሌላኛው ጉዳያችን እናምራ። የኢትዮጵያ መንግስት በህወሓት ጉዳይ የዩጋንዳን አምባሳደር ጠርቶ ማወያየቱን አቶ ደመቀ መኮንን ይፋ አድርገዋል። ዩጋንዳ ለህወሓት ወታደራዊ ድጋፍ ለማድረግ እየተንቀሳቀሰች መሆኑን፣ ይህንን ጉዳይ ደግሞ የኢትዮጵያ መንግስት እንዴት እየተመለከተ ነው በሚል ከህዝብ ተወካዮች ምክር ቤት አባላት ጥያቄ አቅርበው የውጭ ጉዳይ ሚኒስትርና ምክትል ጠቅላይ ሚኒስትር ደመቀ መኮንን ምላሽ ሰጥተውበታል። አቶ ደመቀ በዩጋንዳ ካምፓላ ያሉት የኢትዮጵያ አምባሳደርም ይፋዊ መልእክት ለኡጋንዳ መንግስት ማቅረባቸውና ማብራሪያ መጠየቃቸውን ተናግረዋል። በቅርቡ በኢትዮጵያ በተካሄደ የወታደራዊ ኦፊሰሮች ስብሰባ ላይ ኢትዮጵያ በጉዳዩ ዙሪያ ከዩጋንዳ መከላከያ ሚኒስቴር ጋር መወያየቷን የገለጹት ሚኒስትሩ ጉዳዩ በቀላሉ የሚታይና የሚተው አይደለም ባይ ናቸው። ለዚህም ሲባል በውጭ ጉዳይ ሚኒስቴር ደረጃ በዝርዝር መገምገሙንም ሚኒስትሩ ደመቀ በይፋ ተናግረዋል። አንዳንድ የሚሉት ምንድን ነው? ይሄ በራሳቸው የሚኖሩና ራሳችን የሚጠይቁበት ነው፣ እኛ ይህን አንደግፍም ይላሉ። ነገር ግን የኢትዮጵያ መንግስት አንድ የዩጋንዳ ከፍተኛ ባለስልጣን በአንድ ሀገር ጉዳይ ላይ አቋም ከወሰደ የመንግስት አቋም አድርገን ነው የምንመለከተው ብለዋል ውጭ ጉዳይ ሚኒስትሩ። አቶ ደመቀ አክለውም ዩጋንዳ ግልጽ አቋሟን እንድታሳውቀን እንፈልጋለን ሲሉ ለፓርላማ አባላቱ ምላሽ ሰጥተዋል። በህወሓት ቁጥጥር ስር በሚገኘው አበርገሌ ወረዳ የእብድ ውሻ በሽታና ወባ መከሰቱ ተሰምተዋል። በዋግኽምራ ብሔረሰብ አስተዳደር ዞን የሚተዳደሩ ሶስት ወረዳዎች ማለትም አበርገሌ፣ ጻግብጂና ዝቋላ እስካሁን ድረስ በህወሓት ኃይል ቁጥጥር ስር በመሆናቸው ምክንያት ህዝብ ለከፍተኛ ረሃብ፣ እርዛትና በድርቅ ከመጠቃቱም በላይ በዚህ ሰዓት በተለይ በአበርገሌ ወረዳ ከፍተኛ ደረጃ ሊባል በሚችል ሁኔታ የእብድ ውሻ በሽታ፣ ወባና ከፍተኛ የምግብ እጥረት፣ ከፍተኛ ተቅማጥና ትውከት ምልክቶች የሚያሳዩ ከባድ ወረርሽኝ መከሰቱን የዋግኽምራ ብሔረሰብ አስተዳደር ዞን ጤና መምሪያ ይፋ አድርገዋል። በዚህ ምክንያትም እስካሁን 8 ሰዎች መሞታቸው ተረጋግጧል። ይህንን ተከትሎ የባለሙያ እገዛና የሕክምና ምላሽ ለመስጠት አካባቢዎቹ ሙሉ በሙሉ በህወሓት ቁጥጥር ስር የወደቁ በመሆናቸው ምክንያት ህብረተሰቡን ከወረርሽኙ ለመታደግ አልተቻለም ነው የተባለው። ለዚህም ሲባል መንግስትም ሆነ ዓለም አቀፉ ድንበር የለሽ የሕክምና ሰጪ ተቋማት አፋጣኝ ምላሽ ሊሰጡ እንደሚገባ ጥሪ ቀርበዋል። ወደ መጨረሻ ጉዳያችን አመራን። ከሰሞኑ የሩሲያና የቱርክን ፕሬዝደንቶች ያስቆጡት የሰሜን አውሮፓዎቹ ሀገር በአቋማቸው እንደጸኑ ናቸው። ስዊድንና ፊንላንድ ኔቶን ለመቀላቀል በይፋ ደብዳቤ አቅርበዋል። ሁለቱ ሀገራት በዲፕሎማቶቻቸው በኩል ከኔቶ ዋና ጸሐፊ ጀንስ ስቶልተንበርግ ጋር የተገናኙ ሲሆን ሀገራቸው ኔቶን ለመቀላቀል የጻፉትን ደብዳቤ ለዋና ጸሐፊው አስረክበዋል። ዋና ጸሐፊው ጀንስ ስቶልተንበርግ ማመልከቻውን ላቀረቡት ዲፕሎማቶች ምስጋና አቅርበው የሁለቱ ሀገራት ውሳኔ ለድርጅቱ መስፋፋት ትልቅ አቅም ነው ብለዋል። ቀደም ሲል ቱርክ ሁለቱ ሀገራት አሸባሪዎችን ያስተናገደች፣ ቱርክን ያገለለ የንግድ ስርዓት አካሂዷል በማለት የከሰሰች ሲሆን ሀገራቱ የኔቶ አባል መሆናቸውን በይፋ እንቃወማለን ብለዋል። በተለይም ሀገራቱ የቱርክ መንግስት አሸባሪ የሚለውን የኩርድ ታጣቂዎችን አላወገዙም። በተጨማሪም በ2019 በቱርክ የጦር መሳሪያ ግዥ ላይ ማዕቀብ ጥሏል ስትል ስዊድንና ፊንላንድን ኮንናለች። የኔቶ ዋና ኃላፊ ቀደም ሲል ቱርክ ከስዊድንና ፊንላንድ ጋር ያላትን ውዝግብ በመፍታት ሀገራቱ ኔቶ እንደሚቀላቀሉ እርግጠኛ መሆናቸውን ተናግረው ነበር። ይሁን እንጂ ሀገራቱ ኔቶን ለመቀላቀል የኔቶ አባል ሀገራት ሙሉ ድምጽ ማግኘት የሚጠበቅባቸው እንደሆነ፣ በዚህ መሰረት ቱርክ ስዊድንና ፊንላንድን አባል እንዳይሆኑ የመቃወም መብት እንዳላት ነው እየተነገረ የሚገኘው። የተወደዳችሁ የሸገር ታይምስ ቤተሰቦች፣ ዕለታዊ ዜናችን ያደመጣችሁትን ይመስላል። ስለሰማችሁን አመሰግን። በያላችሁበት ሰናይ ጊዜ።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።